የዶክተር አብይ አስደንጋጭ ውሳኔና አሳዛኙ የትግራይ መጨረሻ። ሰላም ጤና ይስጥልን ውድ የአንድ አፍታ ቤተሰቦች እንደምን አላችሁ? በትግራይ የተፈጠረው ነገር ምንድን ነው? ለዚህ ሁሉ ምክንያቱስ ምንድን ነው? መንግስት ለምን ይህን ሊወስን ቻለ? የተለያዩ አካላት በጉዳዩ ላይ ምን አሉ? ቀጣዩ የትግራይ እጣ ፈንታ ምንድን ነው? የትግራይ ጊዜያዊ አስተዳደር አሳዛኝ እጣ ፈንታስ ምን ይሆናል? ታላላቅ የዓለም ተቋማትና ሚዲያዎች ምን አሉ? አብራችሁን ቆዩ፣ እነግራችኋለን። የሆነው ነገር ለኢትዮጵያን ሁሉ ለሰሚው ግራ ሆኗል። እኔ የማውቀው አለማወቄን ነው ያለው ፈላስፋ እንዴት ድንቅ ነው። በትግራይ ምን ሲደረግ እንደነበርና ምን እየተደረገ እንደሆነ ብዙዎችን ግራ አጋብቷል። ኢትዮጵያውያንን እጅግ ብዙ የከፈሉበት የትግራይ ጦርነት በዚህ መንገድ ይጓዛል ብሎ የጠበቀ አካል ስለመኖሩ ያጠራጥራል። ህወሓት ለኢትዮጵያ የዘላለም ቁስል ነው። የእጁን እንዳገኘ ደግሞ የማይካድ ሀቅ ነው። ከባለ ኮከብ ሆቴሎች ወጥቶ በእግሩ በተወለደበት ጫካና ገደል ተንከራቷል። ኢትዮጵያን የወጉት ተወግቷል። እነ አቦይ ፀሐዬ፣ እነ አስመላሽ፣ እነ ስዩም ግንባራቸው በጥይት ተመቶ ሂሳባቸውን አወራርደዋል። ቢሆንም ግን ዋጋቸውን ቆጥረው ያልተቀበሉት እነ ጌታቸው ረዳ መቀለ መግባታቸው ይሁን የሚባል አይደለም። የኢትዮጵያ መንግስት ምንድነው ያሰበው? ይህ ጥያቄ ብዙዎችን አስጨንቋል። አንዳንዶች መንግስት ተኩስ አቁሞ ክልሉን ለቆ መውጣቱ ተገቢ ነው፣ ከዚህ በላይ መስዋዕትነት መክፈል አያስፈልግም ሲሉ ተደምጠዋል። ሌሎችም ለዚህ ለዚህ ከሆነ 8 ወር ሙሉ ያን ያህል መስዋዕትነት መክፈል ለምን አስፈለገ ሲሉ ይናገራሉ። ለዚህ የሚሆን መልስ የሚሰጡ አንዳንድ ሰዎች ደግሞ ህወሓት የሰራውን ግፍ ቆጥሮ መክፈል ስለነበረበት ጦርነቱ ተደርጓል፣ ይህም ተገቢ ነው፣ ውጤትም ታይቶበታል ሲሉ ይሞግታሉ። በዚህም አለ በዚያ ከዚህ የመንግስት እርምጃ ውስጥ አሳዛኙ የትግራይ ጊዜያዊ አስተዳደር ነው። በትላንትናው ዕለት ይህን ነገር ሲፈጠርና የህወሓት ታጣቂዎች ወደ ከተማው ሲገቡ የተፈጠረው ምን ነበር? በወቅቱ አጃንስ ፍራንስ ፕሬስ ሁኔታውን አስቀድሞ የዘገበ ሲሆን በሰበር ዜናው ባወጣው መረጃ አማጽያን ወደፊት እየገፉ መምጣታቸውን ተከትሎ የትግራይ ጊዜያዊ አስተዳደሮች መቀለን ለቀው ወጥተዋል ብሏል። ከእኩለ ቀን በኋላ የኢትዮጵያ መከላከያ ኃይል ከባባድ የጦር መሳሪያዎችን ጭኖ መቀለን ለቆ ወጣ። መከላከያ ኃይሉና ጊዜያዊ አስተዳደሩ መቀለን ለቀው በወጡ በሰዓታት ውስጥ የህወሓት ታጣቂዎች ከየአቅጣጫው ወደ መቀለ መጉረፍ ጀመሩ። ወዲያው የትግራይ ክልል ጊዜያዊ አስተዳደር የፌዴራል መንግስት ሰብአዊነትን መሰረት ባደረገና ተጨማሪ ጉዳት በማያስከትል መልኩ የተኩስ አቁም ስምምነት እንዲደረግ ጥያቄ ማቅረቡን አሳወቀ። ብዙዎች ግራ ተጋቡ። ነገሩ እውነት እየመሰለ መጣ። ምንድነው የተፈጠረው? ብዙዎች መልስ ያላገኙለት ጥያቄ ይንጣቸው ጀመር። የትግራይ ክልል ጊዜያዊ አስተዳደር ዋና ስራ አስፈጻሚ ዶክተር አብርሃም በላይ ነገሩን ያብራሩበት ምክንያት ለአብዛኛው የሚዋጥ አልነበረም። መቀለ ለታጣቂዎች ለቀው የወጡት ክረምት እየገባ በመሆኑ የትግራይ ክልል አርሶ አደር ተረጋግቶ የእርሻ ስራውን እንዲያከናውን፣ የሰብአዊ ድጋፍ ለተረጂዎች ያለምንም ችግር እንዲደርስ ወቅቱን የሚመጥን ፖለቲካዊ መፍትሄ ለመስጠት በሚል ምክንያት መሆኑን አስታወቀ። ይህም ብሎም የፌዴራል መንግስት የተኩስ አቁም ስምምነት እንዲያደርግ በአስቸኳይ ለሁለተኛ ጊዜ ጠየቀ። ጊዜያዊ አስተዳደሩ በመግለጫው ይህን ጥያቄ ከሳምንት በፊት አቅርቤ ነበር ሲልም ገለጸ። ይህ ጥያቄ የቀረበው የክልሉን ወቅታዊ ሁኔታ አስመልክቶ ከክልሉ ሕዝብ ተወካዮች፣ ከቢሮና ዞን አመራሮች አባላት፣ በተለያየ ቦታ ከሚገኙ የትግራይ ተወላጆች፣ ከትግራይ ምሁራን፣ ከባለሀብቶችና ከሃይማኖት አባቶች ጋር ተከታታይ ምክክር ካደረገ በኋላ ነው ብለዋል። ታጣቂዎቹ መቀለ ከተማ የቀድሞ የክልሉ ገዢ ህወሓት ታጣቂዎች መግባት ጀምረዋል የሚል መረጃ ከተሰራጨ በኋላ ነዋሪዎች ደስታቸውን የገለጹ መሆኑ ተሰማ። ወዲያው አሸባሪ ቡድን መግለጫ አወጣ። ከሁሉም በላይ አስቀድመን ለትግራይ ህዝብና የትግራይ ህዝብ ትግል ለሚደግፉ ሁሉ በእውቁ አፍሪካዊ ጀነራል አሉላ አባነጋ በተሰየመ መብረቃዊ ጥቃት ቀጥሎ ዋና ከተማችን የሆነችው መቀለ በትግራይ ሰራዊት ቁጥጥር ስር መግባቷን እናሳውቃለን። በትግራይ ህዝብ የተመረጠ የትግራይ መንግስትም ወደ ቦታው ተመልሷል አለ። ነዋሪዎች የሞተር ሳይክሎችና የመኪኖች ጥሩምባ እያሰሙ በመቀለ ጎዳናዎች ሲዘዋወሩ ታዩ። የፌዴራል መንግስት ዝምታ አሁንም በርካቶችን ግራ አጋባ። በመቀለ ርችት እየተተኮሰ መሆኑን እንዲሁም የትግራይ ክልል ሰንደቅ ዓላማ የሚያውለበልቡ የከተማ ነዋሪዎች በጎዳናው ሲዘዋወሩ መታየታቸው ቀጥሏል። እንደ ነዋሪዎቹ ከሆነ የከተማ መደበኛ እንቅስቃሴ ከቀኑ 6 ሰዓት በኋላ ነበር መቀዝቀዝ የጀመረው። የኢትዮጵያ መከላከያ ሰራዊት አባላት ከመቀለ ወደ ኩሃ አቅጣጫ ወጥተው ወደ አፋር ክልል የሄዱ ሲሆን የትግራይ ቴሌቪዥን ከዚህ ሰዓት ጀምሮ ስርጭቱን አቋረጠ። በትግራይ ክልል ሙሉ ለሙሉ የቴሌኮም ግልጋሎትና የኢትዮጵያ አየር መንገድ ከከተማ የሚደረገው ጉዞ ተቋረጠ። አመሻሹ ላይ መከላከያም አካባቢውን ለቆ ከወጣ በኋላ የቴሌኮምና የአየር መንገድ እንቅስቃሴ ሙሉ ለሙሉ ከተቋረጠ ከተሰረዘ በኋላ መንግስት አመሻሹ ላይ መግለጫ አወጣ። ጥያቄውንም መቀበሉን አስታወቀ። መንግስት በመግለጫው እንዲህ ሲልም አስታወቀ። የኢትዮጵያ መንግስት ህግ የማስከበር ዘመቻ ሲከፈት ዓላማው የህወሓትን ቡድን ከጥቅም ውጪ ማድረግና ኢትዮጵያን መታደግ ነበር። በዚህ ዓላማም ቡድኑ ከዚህ በኋላ ሀገራዊ አደጋ ከማይደቀንበት ደረጃ ወርዶ የተረፈው ኃይል የተበተነ ርዝራዥ ሆኗል። አደጋ ሊያደርስበት የነበረውን የጦር መሳሪያም ተነጥቋል። የኢኮኖሚ የፖለቲካ አቅሙም ኢምንት ሆኗል። በአጎራባች ሀገሮችና ክልሎች የነበረው የጥፋት ኃይሉ ማምለጫ መንገድ በመከላከያ ኃይል ስለተዘጋ ወንጀለኞች የሚያመልጡበት እድል ተመናምኗል። በዚህም የተነሳ ፈፋ ለፈፋ እንደ ዝንጀሮ እየዘለለ የሚኖር ሽፍታ ሆኗል ሲል ገልጾታል። መንግስት ተኩስ አቁም ስምምነቱ እንደተጠበቀ ሆኖ ዋነኞቹን የጥፋት መሪዎች ለህግ የማስረከብ ስራና የተጀመረው የምርመራ ተግባር ተጠናክሮ የሚቀጥል ይሆናል። በዚህም መሰረት ገበሬው ተረጋግቶ የእርሻ ስራውን እንዲያከናውን፣ የእርዳታ ስራው ከወታደራዊ እንቅስቃሴ ነፃ ሆኖ እንዲሰራጭ፣ ሰላምን የሚመርጡ የህወሓት ርዝራዥ አካላት ወደ ሰላም መንገድ እንዲመጡ፣ ሳያውቁ ርዝራዡን የጥፋት ኃይል የተከተሉ እንደገና ለማሰብና ወደ ሰላማዊ መንገድ ለመምጣት እድል እንዲያገኙ ለማስቻል ይህ የእርሻ ወቅት እስኪጠናቀቅ ድረስ የሚቆይ ያለ ቅድመ ሁኔታ በሰብአዊነት ላይ የተመሰረተ በተናጥል የተኩስ አቁም ከትላንት ሰኔ 21 ቀን 2013 ዓ.ም ጀምሮ ተኩስ አቁም እንዲሆን ተወስኗል አለ። ይሁን እንጂ የተኩስ አቁም ስምምነቱ በህወሓት ታጣቂዎች በኩል ተቀባይነት አለማግኘቱ የተባለ ነገር የለም። መንግስት ለዚህ ያበቃው ዓለም አቀፉ ማህበረሰብ እያሳደረበት ያለው ተጽዕኖ እንደሆነ በመግለጫው ጠቆም አድርጓል። መንግስት እንዲህ ብሏል። በዚህ ጉዞ ውስጥ ግን አንዳንድ ዓለም አቀፍ አጋሮቻችን ችግሩን ለመገንዘብ ፍላጎት አላሳዩም። ለእርዳታ የከፈትንላቸው መስመርም ላልተገባ ተግባር ሲጠቀሙበት ታይተዋል። አንዳንድ ሚዲያዎችም ከእውነት በተቃራኒ መቆምን መርጠዋል። ከሚደርሱ እርዳታዎች ከ70% በላይ የሚሸፈነው የኢትዮጵያ መንግስት መሆኑ እየታወቀ ለመንግስት ተግባር እውቅና ነፍገዋል። የኢትዮጵያ መንግስት የትግራይ ህዝብ ከሚጎዳ ጫናውን ተሸክሞ ማለፍ ይሻል በሚል መርህ ይህን ሁሉ ጫና ተቋቁሞ አልፏል ሲል ገልጿል። በዚህም መሰረት ገበሬው ተረጋግቶ የእርሻ ስራውን እንዲያከናውን፣ የእርዳታ ስራው ከወታደራዊ እንቅስቃሴ ነፃ ሆኖ እንዲሰራጭ፣ ሰላምን የሚመርጡ የህወሓት ርዝራዥ አካላት ወደ ሰላም መንገድ እንዲመጡ፣ ሳያውቁ ርዝራዡን የጥፋት ኃይሉን የተከተሉ እንደገና ለማሰብና ወደ ሰላማዊ መንገድ ለመምጣት እድል እንዲያገኙ ለማስቻል ይህ የእርሻ ወቅት እስኪጠናቀቅ ድረስ የሚቆይ ያለ ቅድመ ሁኔታ በሰብአዊነት ላይ የተመሰረተ በተናጠል የተኩስ አቁም ከዛሬ ከሰኔ 21 ቀን 2013 ዓ.ም ጀምሮ መንግስት አውጇል ብሏል። ሁሉም የፌዴራልና የክልሉ ሲቪልና ወታደራዊ ተቋማት ከመንግስት በሚሰጣቸው ዝርዝር አፈጻጸም መሰረት ይህን የተኩስ አቁም እንዲያከብሩና እንዲያስከብሩ ታዘዋል። ይህን መልካም ዕድል ለክፉ የሚጠቀሙ ወገኖች ካጋጠሙ ግን አስፈላጊውን ሕግ የማስከበር ተግባር እንደ አግባቡ የሚከናወን ይሆናል ብሏል። በቀጣይ ምን እንደሚፈጠር መገመት አስቸጋሪ ሆኗል። የትግራይ ጉዳይ ወደ አሳዛኝ መጨረሻ የተጠጋ ቢመስልም መፍትሄ ሊያገኝ የሚችልበት እድልም ቅርብ ሊሆን ይችላል። ኢትዮጵያችንን ፈጣሪ ይጠብቅልን፣ ሰላም ያቆይልን። መልካም ጊዜን ተመኘን። ሰላም።